እንግዲህ ትላንትና ሞቤ ስራ ልጀምር ነው፣ ስራ ተሳክቶልኛል፣ አዲስ አበባ መኖር እፈልጋለሁ እያለ ነበር። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እና በዚህ አጋጣሚ ወንድሜ ሙቤ እንኳን ደስ አለህ። ሙቤ ከምር በጣም የዋህ ልጅ ነው፣ ይገባዋል። እንደውም ሁሉም ነገር አላህ እንዳሰብከው ያድርግልህ ወንድሜ። ከምንም በላይ ምርጥ ጓደኛ ነው ማለት ነው። ከጓደኛም በላይ እንጃ ወንድምም እንደዚህ አይሆንም ማለት ነው። በጣም ጥሩ ልጅ ነው። ሁሉ ነገርህ ይቃናልህ ሙቤ ወንድሜ። ሲቀጥል ደግሞ እኔ ደስ ያለኝ part ምን እንደሆነ ታውቃላችሁ? የአብርሽ ምክር ማለት ነው። አብርሽ በጣም ጀግና ወንድም፣ ምርጥ ጓደኛ፣ በቃ ምን ልበላችሁ ለአብርሽ ቃላት የለኝም እኔ ማለት ነው። እና አንዳንድ ሰዎች ማለት ነው አብርሽ ምን አረገ፣ አብርሽ ምን ሰራ፣ ስድቡን ከምትሳደቡ ማለት ነው አብርሽም ጥሩ ነገር የሰራቸው part ኦች አውጥታችሁ ብትናገሩ በጣም ደስ ይለኛል ማለት ነው። እና በአሁኑ ጊዜ እንደ አብርሽ የሚመክር ማን አለ? ጠንክር፣ ስራ፣ በርታ፣ ያየኸው ነገር እንዳያምር። አሁን ደግሞ ከሀገራችን ጥሩ ሀገር ነው ያለነው፣ ያየነው ነገር ሁሉ ያምረናል። አንተ ልብህን ወደዛ እንዳታረግ ብሎ ሙቤን እየመከረው ነበር። እንደ ጋሼ ልጆች ምርጥ ልጆች እኔ አይቼ አላውቅም ማለት ነው። ምክንያቱም የራሳቸው ለሰው እያካፈሉ ነው እያሉት ማለት ነው። በተለይ አብርሽ በጣም ጀግና ነው። እንዲሁም ኤፍሬም ለአብርሽ ብዙ ጊዜ አብርሽ ስለሰራ ይወራበታል፣ ይናገርበታል ሰው ያንን አይተህ አንተን መጠቀም ትችላለህ ስላለው በጣም ነው ደስ ያለኝ። እውነቱ ነው። አብርሽ በጣም ጠንካራ ልጅ ነው። ለስራ ያለ ቦታ በጣም ነው የሚለየው። እንግዲህ አላህ ይጠብቃችሁ ባላችሁበት፣ እንግዲህ አላህ ራሱ ይጠብቃችሁ። እና ሲቀጥል ሙቤ እኔ YouTube ልሰራም እችላለሁ ላልሰራም እችላለሁ ብሎ ነበረ። ግን አብርሽ አይሆንም። ምክንያቱም በዚህ YouTube ላይ YouTube channel ላይ በጣም ብዙ ችግሮች አሳልፈንበታል። እንኳን ቢያንስ በሳምንት አንድ ቪዲዮ መልቀቅ አለብህ እያለ እየመከረው ነበር። ሀይሚም ደግሞ እንደዛው ማለት ነው። እና እነ እውነታቸው ነው። ብዙ ብዙ ነገር አሳልፈውበታል፣ አልቅሰውበታልም፣ ተደስተውበታልም። በቃ ጥሩም ጥሩም ፍቅር አግኝተውበታል። እና ሙቤ YouTube ባተው ባይነኝ እኔ።